ሰዎች መካከል ባለው ግንኙነት ውስጥ በጣም አንድ የሚገርመኝ ነገር አለ። ምክንያቱም ሳናስበው ያለው እውነታ ምንድን ነው? ሰዎች በሚኖሩት ኑሮ ባላቸው ልምምድ ምክንያት ልዩነቶች አሏቸው። ስለዚህ አንዳንድ ጊዜ ትልቅ ነው የምንለውን ሰው ስም አንስተን ስናወራ ያንን ሰው ጓደኛዬ ነው ቢለን አጠገባችን ያለው ሰው ነገሩ ካልመሰለን እንጠይቃለን። ምክንያቱም ወዲያው ስንመድባቸው በአንድ ክልል ውስጥ ካልወደቁልን ጥያቄ እናሽጎደጉዳለን። እንዴት፣ መቼ፣ የት ተገናኛችሁ ብለን እንጠይቃለን። ምክንያቱም ግን እንዴት ይህን የሚያክል ሰው ከዚህኛው ጋር እንዴት እንደተገናኘ ማወቅ ስለምንፈልግ ማለት ነው። ልጆቻችን በተለይ በዚህ ሀገር የቤት ውስጥ እንስሳዎችን፣ ለማዳ እንስሳዎችን ይወዳሉ። ተጠይቃችሁ ታውቃላችሁ? እገምታለሁ፣ እኔ ተጠይቄ ስለማቅ። እና ፈቅደንላቸው የቤት እንስሳ፣ ለማዳ እንስሳዎችን ብንሰጣቸው ምን ጓደኞች ቢያረጓቸው፣ እነዛ እንስሳዎቹን ምን ቢያፈቅሯቸው፣ ቢጠነቀቁላቸው ከዛ እንስሳ ጋር የሆነ ገደብ እንዲኖራቸው እንፈልጋለን። ምክንያቱም እንስሳዎቹ ምንድን ናቸው? እንስሳዎች ናቸው። እነዚህ ግን የእኛ ልጆች ናቸውና የቱንም ያህል ቢወዷቸው፣ ስም ቢያወጡላቸው፣ ቢሸከሟቸው እንደ እንስሳ እንዲሆኑ አንፈልግም። ልዩነት ስላላቸው። እና ግንኙነቶች፣ ሁልጊዜ ግንኙነትን ሳስብ በጣም ነው የምገረመው። ይሄ በሰዎች መካከል ያለው ልዩነት ያስገርመኛል። የልጆቹና የእንስሳ ግንኙነቶቹ ያስገርመኛል። የቱንም ያህል እንስሳውን ብንለምደውና ብንወደው ከእሱ ጋር የሚኖረን ግንኙነት ገደብ አለው፣ ድንበር አለው። እና እግዚአብሔርና ሰው ያለው ግንኙነት መጽሐፍ ቅዱስ ውስጥ በጣም የሚገርም ነገር አለ። አንዳንድ ጊዜ ስታዩት እግዚአብሔርና ሰው ወዳጆች ሆነው የሚነጋገሩ ሆነው ይገልጽልናል። ያ ከአእምሮ በላይ ነው። ምክንያቱም ፈጣሪ የሆነ እግዚአብሔር ፍጡር ከሆነ ሰው ጋር መነጋገር፣ መቀመጡ፣ ወዳጅ መሆኑ፣ በፍጹም ሊታይ በማይችል ብርሃን ውስጥ ያለ እሱ እግዚአብሔር፣ ፍጹም ቅዱስ የሆነው እግዚአብሔር በጣም በብዙ ውድቀት ውስጥ ካለው ሰው ጋር ቀርቦ ሊነጋገር መቻሉ ይሄ ከአእምሮ በላይ ነው። በኃይልና በችሎታው ዓለሙንና በዓለም ውስጥ ያሉትን ነገሮች በሙሉ ፍጥረታትን በሚዛን ቁጭ አድርጎ የሚመዝናቸው፣ እንደ ምድር ትቢያ የሚያያቸው ትልቁ እግዚአብሔር በጣም ውስን ደካማ ከሆነው ጋራ ወዳጅ ሆኖ ባልንጀራ ሆኖ መጥቶ፣ ይሄ የእግዚአብሔር ችሎታ ነው እንጂ ሰው እንዴት አድርጎ ይሄን ሊቀርበው ይችላል? ይሄ የእግዚአብሔር ችሎታ ነው። እሱ በራሱ ችሎታ እግዚአብሔር የሚያደርገው ነገር ስለሆነ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ችሎታው እግዚአብሔርን ልናመሰግን ይገባናል። ስለዚህ ችሎታው እግዚአብሔርን ልናመሰግን ይገባል። ይህን የሚያክል ትልቅ አምላክ ከዚህ ሁሉ ከሚጮኸው በሰላም አውለህ በሰላም አሳድረን ብሎ ለየራሱ ለየነፍሱ ከሚጮኸው መካከል ያንተን ጸሎት ነጥሎ ሰምቶ ማዳመጡ አይገርምህም? ያንቺን ልመና ነጥሎ ሰምቶ የሚያስፈልገውን እርዳታ ከተፍ አድርጎ ያመጣል። ይሄ ትልቅ እግዚአብሔር ነው። ይሄ በሰው ችሎታ የሚደረስበት ነገር አይደለም። የተለያዩ ጓደኛሞች አታውቁም? ሁለቱ አብረው አንድ መደብ ላይ ሲተኙ፣ አንድ ትምህርት ቤት ሲሄዱ፣ አንድ ጨዋታ ሲጫወቱ፣ አንድ ህብረት ውስጥ ሆነው ሲቀላቀሉ አብረው የኖሩ ሰዎች ድንገት መንገዳቸው ተለያይቶ የአንደኛው ወደ ታች የአንደኛው ወደ ላይ ህይወታቸው ቢለያይ፣ ያኛው ሽቅቡን መውጣት ቢጀምር፣ ከፍ ያለ ቦታ ላይ ቢወጣ በኋላ ምንድን ነው የሚለው? በአስተርጓሚ ነው የምታነጋግረው። እንደዚህ ነው፣ በቃ እንደዚህ ነው። ይሄ እግዚአብሔር ትልቅ ሆኖ ሳለ ከሰው ጋር ወዳጅ ሆኖ መነጋገሩ በጣም የሚገርም ነገር ነው። የአንድ ሰው ታሪክ ላወራላችሁ ፈልጌ ነው። ሙሴ ይባላል። ይህ ሰው እግዚአብሔር ሰው ከባልንጀራው ጋር እንደሚነጋገር ያነጋግረዋል ይላል ዘጸአት ምዕራፍ 33 ላይ። ሰው ከባልንጀራው ጋር እንደሚነጋገር ያነጋግረዋል። ሲያጋንነው ነው ወይስ የምር ነው? ሰው ከባልንጀራ ጋር እንደሚያነጋግረው አፍ ለአፍ እግዚአብሔር ያነጋግረው ነበር። እንደውም አንድ ጊዜ እስራኤሎች የጣዖት አምልኮ ጀምሮ ጣዖት ሰርተው ለሱ መስገድ ሲጀምሩ እግዚአብሔር ቁጣው ነደደ። እግዚአብሔር ቀናተኛ አምላክ ስለሆነ አጠፋቸዋለሁ፣ እነዚህ አንገተ ደንዳናዎች ናቸው፣ በፍጹም አይሰሙም፣ በፍጹም አንተንም ለተሻለ ሰው እሰጥሃለሁ፣ ሕዝብ አወጣልሃለሁ፣ ምንም ችግር የለም፣ ዞር በል ከመካከላቸው ላጥፋቸው ብሎ ቢለው ይሄ እንደ አፍ ለአፍ የሚያነጋግረው የእግዚአብሔር ወዳጅ ኧረ እንደዚህም አይሆንም፣ ግብፃውያን ሊያወርሳቸው ባይችል ቢያቅተው መንገድ ላይ ጨረሳቸው ይሉሃል አለው። ሰው እንደሚመልስ አቀዘቀዘው።
እሺ ሰምቻለሁ፣ በቃ አንተ እንዳልክ አደርጋለሁ አለው። ግን ያ ቁጣ ውስጡ ስላለ እግዚአብሔር ምን አለው? ከዚህ በኋላ ግን ከነሱ ጋር አልሄድም፣ መልአክ አዛለሁ፣ መልአኩ ይመራችሁና ያልኩትን አደርጋለሁ። በቃ እንዳልከው ነው፣ ግብፃውያን ከሚያሙን በቃ ይገባሉ፣ መልአክ ሰጣቸዋለሁ አለ። ይሄ እንደ ሰው እግዚአብሔርን የሚያነጋግር የእግዚአብሔር ወዳጅ የተባለው ሙሴ ቆየት ብሎ መጥቶ አይ አንተ እንዴት እንደምሄድ መንገዱን እንኳ አልነገርከኝም፣ ታስገባቸዋለህ አልከኝ፣ እኔ መንገዱንም አላቅም። በፊትህ ሞገስ አግኝቼ ከሆነ፣ በእኔ ተደስተህ ከሆነ እባክህን እባክህን መንገድን አሳየኝ። አንተ ከኛ ጋር ደግሞ ካልወጣህ በመልአክ አይሁን፣ አንተ ከኛ ጋር ካልወጣህ በቃ አታውጣን ብሎ ሰው ከሰው ጋር እንደሚነጋገር ውትውት አድርጎ ማልዶ ለምኖ እግዚአብሔርን ቁጣ አብርዶ እሺ አለው። በቃ በፊቴ ሞገስ ስላገኘ ደስ ስለተሰኘሁብህ ያልከውን አድርጋለሁ አለው። አይገርምም? ይሄ ከሰውየው አይደለም። ምናልባት አንዳንድ ጊዜ የእነዚህን ሰዎች ወደ እግዚአብሔር የቀረቡ ሰዎችን አይተን credit ኡን ከነሱ ጋር ነገሩን አያይዘን እነሱን ለመምሰል እነሱ ያደረጉትን ለመድገም እንሞክራለን። ጸሎታቸውን ሁሉ ለመድገም እንሞክራለን። ግን ወገኖች ሆይ፣ እግዚአብሔርን ሰው የሚቀርበውና ወደ እግዚአብሔር ተጠግቶ ከእግዚአብሔር ጋር ወዳጅ የሚሆነው በእግዚአብሔር ችሎታ ነው። በፍጹም ከሰውየው ጋር የተገናኘ ነገር የለውም። በእግዚአብሔር ችሎታውን እሱ ያውቅበታል አለው። ትልቅ አምላክ ሆኖ ሳለ ዝቅ ማለት ይችላል። ሩቅ ሆኖ ሳለ መቅረብ ይችላል። ልንረዳው የማንችል ረቂቅ አምላክ ሆኖ ሳለ ሰው ሊገባው፣ ሕፃን ልጅ ሊረዳው እንደሚችል ሆኖ አቅልሎት ያመጣዋል። ይሄ የእግዚአብሔር ችሎታ ነው። ምናልባት በዚህ ማታ እዚህ ስፍራ እግዚአብሔር እኔ ከእግዚአብሔር ሩቅ ነኝ፣ ነገሬም ከእግዚአብሔር ሩቅ ነው፣ ጉዳዬም ከእግዚአብሔር ሩቅ ነው የምንል በብዙ ነገር ውስጥ አልፈን የመጣን ሰዎች ካለን የምስራች አለኝ ለእናንተ፣ ለሁላችን የሚሆን የምስራች አለኝ። እግዚአብሔር በራሱ ችሎታ ቅርብ ሆኗል። እግዚአብሔር በራሱ ችሎታ ከኛ ጋር የሚባል ሆኗል። እና ሙሴ እንደዚህ ሲጠጋጋው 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 አይበቃውም? ይሄ አፍ ላፍ አናግሮት፣ ቁጣውን አስበርዶ፣ መንገድ አስቀይሮት፣ አብሬያችሁ ሄዳለሁ፣ በቃ እንዳልከኝ ሄዳለሁ ሲለው ይሄ አይበቃም። እና ሙሴ ጠጋ ብሎ ሌላ ከባድ ጥያቄ፣ ሰው መጠየቅ የማይገባውን ነገር ጠየቀው። በጣም የሚገርም ነገር፣ ሰው መጠየቅ የማይገባውን ጠየቀው። እና ምን እንደሚለው 33:17 ላይ በፊቴ ሞገስ አግኝተሃል አልከኝ፣ በእኔም ደስ እንዳለህ ነገርከኝ፣ በስምህም አውቄሃለሁ አልከኝ። በስምህ ሙሴን አውቄሃለሁ ብለህ ጠርተህ አናገርከኝ። አሁን አንድ ነገር ልለምንህ please። መቼም ሰው የባልንጀራውን የወዳጁን ፊት ሳያይ እንዲህ አይነት long distance relationship ሊሆን አይችልም። ድምፅህን እሰማለሁ፣ ለምን ፊትህን አታሳየኝም? እባክህን ፊትህን አሳየኝ አለው። የማንን ፊት? የእግዚአብሔርን ፊት። እና በቃ እባክህን ፊትህን አሳየኝ አለው። I mean fair አይደለም እንደ አንተ ፊቴን ታየኛለህ፣ በስምህ አውቃለሁ ብለኸኛል፣ ወድጄሃለሁ፣ ደስ ተሰኝቼብሃለሁ ብለኸኛል። እና ለአንተም ደግሞ ለእኔ fair ሁን፣ እባክህን ፊትህን አሳየኝ፣ እባክህን ክብርህን አሳየኝ ልይህ አለው። በጣም ትልቅ ጥያቄ ነው የጠየቀው። በጣም ትልቅ ጥያቄ ነው የጠየቀው። እግዚአብሔር ለካ ወዳጁ ስለሆነ፣ ባልንጀራው ስለሆነ፣ በልቡ ስፍራ ስላለው ይሄ ሰው ፊቱን ሊያሳየው ቢችል እንደሚሞትበት ያውቃል። ማንም ፊቴን አይቶ በሕይወት ሊኖር አይችልም አለው። ወዳጁ እንዳይሞትበት ግን የወዳጁን ጥያቄ መመለስ የሚያውቅ አምላክ ነው። ወዳጅ ስታደርገው ይመልስልሃል። ከባድ ይሆናል ግን ይመልስልሃል። የማይቻል ሊሆን ይችላል ግን ይመልስልሃል። በፍጹም እሱ ለልብ የሚጠጋጋ አምላክ ነው። የሚመች አምላክ ነው። እና ከባድ ነገር ጠየቀው። እባክህን ፊትህን ልይ ቢለው የማይሆን ነገር ነው የጠየቀው። ግን እግዚአብሔር እሺ አለው እና እንዴት ሊያሳየው ነው? ሰው ፊቴን አይቶ በህይወት መኖር አይችልም አለው። ሰው ፊቴን አይቶ በህይወት መኖር አይችልም፣ ግን እንደምታይ እንደሚሆን እኩል አይነት የሆነ ነገር፣ I mean ባልንጀራሞች ፊት ለፊት ተያይተው ከሌ እባላለሁ እንደሚባባሉት ነገር የሚሆንልህ ነገር አረግልሃለሁ አለው። እንደዚህ ነገር አረግልሃለሁ። ይቻላል ወገኖች፣ እግዚአብሔር ይችላል በሉ እስቲ ጮክ ብላችሁ እግዚአብሔር ይችላል በሉ እስቲ። በፍጹም በዚህ ማታ ከነፍሳችሁ ጋር ተጣብቆ ከስጋችን ጋር ተጣብቆ ልንወጣ የሚገባው ቃል እግዚአብሔር ይችላል። የማይሆን ነገር ቢመስል እግዚአብሔር ይችላል። አያችሁ፣ አብርሃም አባታችን የአጋድሞ ሊያርደው ባለው ልጅ ላይ ነው እግዚአብሔርን ያመነው። እግዚአብሔርም ወደፊት ወዳለው ዓመት ከመግባታችን በፊት ከሁላችን ጋር የሚጣበቅ ቃል እግዚአብሔር ይስጠን። እግዚአብሔር ስለሚችል እና ባክህን ፊትህን አሳየኝ አለው። እንደሱ ያለ ነገር እሰጥሃለሁ አለው። እና ሙሴ with excitement ምንድን ነው፣ እንዴት ነው የማየው ብሎ ያለ ይመስለኛል። አይሆንም አላለውማ፣ አላለው። ያለው ምንድን ነው? እግዚአብሔርም ሙሴን አለው፣ መልካምነቴን በፊትህ አሳልፋለሁ። እስኪ ድገሙት ይህን ቃል እንደገና። መልካምነቴን በፊትህ አሳልፋለሁ። ልክ ፊቱን እንደሚያይ ሰው እንዲሆንልህ፣ ልክ ፊቱን አይተህ ባልንጀራ እንደምትተዋወቀው እንዲሆንልህ መልካምነቴን በፊትህ አሳልፋለሁ። ጮክ በሉና ድገሙት። ደግሞ ሁለተኛ ነገር ነገረው። የእግዚአብሔርንም ስም በፊትህ አውጃለሁ። ጨምሩት፣ በሉት እስቲ እንደገና። የእግዚአብሔርን ስም በፊትህ አውጃለሁ። እነዚህን ሁለት ነገሮች አድርጎት ፊቱን እንዳየ ሰው እንዲረካ አደረገው። ብዙ ጊዜ ሰዎች የሚያተኩሩት እጅን ጋርድና ከኋላ በኩል ጀርባዬን ታያለህ የሚለው ጋ ነው የሚቆሙት። ግን ወገኖች እሱ አይደለም። እሱ የአንድ ጊዜ ልምምድ ነው። የኃይል ጉዳይ ነው፣ የስራ ጉዳይ ነው። ነገር ግን ይሄ መልካምነቴን በፊትህ አሳልፋለሁ፣ የእግዚአብሔርን ስም ደግሞ በፊትህ አውጃለሁ የሚለው ግን ታላቅ ምስጢር ነው። እኔ መልካምነቴን በፊትህ አሳልፋለሁ ማለት፣ መልካምነቴን ማለት የእጁን ደግ ስራ ሳይሆን እንዳለ በሙላት እግዚአብሔር ባህሪው ራሱ እግዚአብሔር መልካም መሆኑ። መልካም የሚለው ቃል ውበት ያለው፣ ደስታ ያለው፣ በጎነት የሞላበት የሆነውን፣ መልካም የሆነውን ነገር ሁሉ የሚጨምር ማንነቴን፣ መልካምነቴን፣ እኔ መልካም መሆኔን፣ መልካም የሆነው ማንነቴን በፊትህ አሳልፋለሁ። ስራው መልካም የሆነ አምላክ እግዚአብሔር፣ እሱ ራሱ መልካም የሆነ አምላክ እግዚአብሔር በፊትህ መልካምነቴን አሳልፋለሁ። ይሄ በጣም ኃይለኛ ነገር ነው። እግዚአብሔር መልካም ነው በሉ እስቲ። በመከራም ቀን መሸሸጊያ ነው ይላል ናሆም ምዕራፍ 1 ቁጥር 7። እግዚአብሔር መልካም አምላክ ነው። ይህንን መልካምነቴን በፊትህ አሳልፋለሁ። ምን ያህል እግዚአብሔር መልካም ነው? ከደጉ ሳምራዊ ይልቅ እግዚአብሔር መልካም ነው። ከደጉ ሳምራዊው ይልቅ እግዚአብሔር መልካም ነው። እነሆ የጠፋውን ልጅ ከተቀበለው አባት በላይ እግዚአብሔር መልካም አባት ነው። ለባልንጀራው እንጀራ በሌሊት ከሰጠው ወዳጅና ጎረቤት ይልቅ እግዚአብሔር መልካም አምላክ ነው። እጅግ የሚበልጥ መልካም አምላክ ነው። ለሙሴ ምን አለው? መልካምነቴን በፊትህ አሳልፋለሁ። ሙሴ የሚያውቀውንና የማያውቀውን መልካምነቱን በሙሉ በፊትህ አሳልፋለሁ አለው። ተዘጋጁ። እግዚአብሔር መልካምነቱን በፊታችን ስለሚያሳልፍ፣ እግዚአብሔር መልካምነቱን በፊታችሁ ስለሚያሳልፍ፣ ሌላ ነገር አይደለም። በፊታችሁ እንዲያልፍ እግዚአብሔር የሚፈልገው የሚታየው ቁሳቁስ ነገር፣ የሚታየው የ70 የ80 ዓመት ችግሮቻችን መፍትሄ የሚመስሉ ነገሮች አይደሉም። ራሱ እግዚአብሔር ግን በፊትህ አልፋለሁ ነው የሚለው። ራሱ እግዚአብሔር ግን በፊትህ አልፋለሁ፣ መልካምነቴን በፊትህ አሳልፋለሁ ነው የሚለው። አሁን እግዚአብሔር እንዴት ነው የሚያልፈው? እሺ፣ አሜን። እንዴት ነው እግዚአብሔር የሚያልፈው? አይደለም እንኳን ትልቁ እግዚአብሔር ይቅርና size እንኳን የጨመረ ሰው ለማለፍ ከባድ ነው። የእውነት እኮ በጣም ትልቅ ስልጣን ያለው ሰው፣ የገነነ ሰው ባጠገባችሁ ቢያልፍ ነገር ይቀያየራል፣ ይቀያየራል። እሳቸው ይመጣሉ ተብሎ ከተባለ አገሩ በሙሉ ቀለም ሲቀባ ከነበረበት አልመጣ ነው። እግዚአብሔር ይሄ ሰማይና ምድር የሰራ እግዚአብሔር ባጠገብህ ሲያልፍ ምን ቦታ ላይ አንተ ነው የምትቆመው? እሱ ስፍራውን ሁሉ ይሞላዋል። ግን የሚለው መልካምነቴን በፊትህ አሳልፋለሁ ነው የሚለው። እግዚአብሔር እንዴት እንደሚያልፍ ይሁ። ዘጸአት 12 ላይ እግዚአብሔር ለሙሴና ለእስራኤሎች ምን አላቸው? በዚህ ሌሊት በግብፅ አገር አልፋለሁ አለው። አልፋለሁ አለ። በግብፅ ምድር ላይ እግዚአብሔር አንድ ጊዜ አልፋለሁ አለ። And it will be the last። ከዚህ በኋላ አይከራከሯችሁም፣ ከዚህ በኋላ አይይዛችሁም። አንድ ጊዜ በግብፅ ምድር ላይ አልፋለሁ አለ። እግዚአብሔር ተዘጋጁ አላቸው። በትር ይዛችሁ ታጥቃችሁ ለመውጣት ተዘጋጁ፣ እኔ አልፋለሁ አለ። እና አለፈ። አንድ ጊዜ እግዚአብሔር ቢያልፍ ምድር በኩሮቿን እየቀበረች ለበኩሮቿ ዋይ እያለች ነጋች። ያን ጊዜም በግብፃውያን ፊት ሲያልፍ እነሱን እንደቀጣ፣ ፈርዖንን እንደቀጣ እግዚአብሔር ሲያልፍ ለእስራኤል ደግሞ በእነሱ የደሙን ምልክት ባየው ጊዜ አልፋለሁ አላቸው። የደሙን ምልክት ባየ ጊዜ እግዚአብሔር አለፈ። ለፍርድ ያልፋል፣ ለማዳን እግዚአብሔር ያልፋል። እንደዚህ ይሆናል። አምላክህ እግዚአብሔር ከፊትህ ሲያልፍ፣ አምላክህ እግዚአብሔር በቤትህ መካከል ሲያልፍ፣ አምላክህ እግዚአብሔር በመንገድህ መካከል ሲያልፍ፣ ለፍርድ ያልፋል፣ እውነተኛ ዳኛ ሆኖ። እግዚአብሔር ለማዳን ያልፋል፣ እውነተኛ አዳኝ ሆኖ በፊትህ እግዚአብሔር ያልፋል። እግዚአብሔር ያልፋል። ነቢዩ ተስፋ ቆርጦ ኤልዛቤል አንድ ጊዜ ብታስደነግጠው ሲሮጥ ሲሮጥ ሄደ። አንደኛ ነገሥት ምዕራፍ 19 ላይ ኤልሳ የዛችን ሴት ፉከራ ፈርቶ ሄዶ ሲከንፍ ሄዶ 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 ወደ እግዚአብሔር ተራራ ደረሰ። እግዚአብሔር ተራራ ጋር ሄዶ ቆመ ይላል አንደኛ ነገሥት ምዕራፍ 19። ኤልሳ ቆሞ እግዚአብሔርም አለፈ ይላል። ይህን ቃል ነው የምታገኙት። እግዚአብሔርም አለፈ። በኤልያስ ፊት እግዚአብሔር አለፈ እና ሲያልፍ የመጀመሪያ የሆነው ነገር የምድር መናወጥ ሆነ፣ ድንጋዮች ተሰነጣጠቁ። ይሄ ትልቅ እግዚአብሔር ሲያልፍ፣ እግዚአብሔር ግን እዛ ውስጥ አልነበረም ይላል። ብርቱ የሆነ የምድር መናወጥ ሆነ፣ ነፋስ ሆነ፣ እሳት መጣ ይላል። እሳት እየተንቀለቀለ አለፈ። እግዚአብሔር እዛ ውስጥ አልነበረም፣ ኃይሉ እንጂ። በዝምታ ውስጥ ጸጥታ ሲሆን እግዚአብሔር በዚያ ውስጥ ተገኘ። ያልፋል። እግዚአብሔር ያልፋል፣ ያልፋል። እርግጠኞች ሆናችሁ እንድትወጡ እፈልጋለሁ። እግዚአብሔር መልካምነቴን በፊትህ አሳልፋለሁ፣ መልካምነቴን በፊትህ አልፋለሁ ብሎ እግዚአብሔር ሲናገር በእውነት እግዚአብሔር እንዴት እንደሚያልፍ ያውቃል። በቤትህ እንዴት እንደሚያልፍ ያውቃል። በሰፈርህ እንዴት እንደሚያልፍ ያውቃል። በመንደርህ እንዴት እንደሚያልፍ ያውቃል። በሕዝብህ፣ በምድርህ ላይ እግዚአብሔር እንዴት እንደሚያልፍ እግዚአብሔር ያውቃል። እንዳለፈለት ኤልያስ ቆሞ እያየው እግዚአብሔር በጸጥታ ውስጥ እና ሰማው። ኤልያስም ጎንበስ ብሎ ፊቱን ሸፈነ ይላል፣ ሰገደ ይላል። ጸጥታ ዝምታ ሲመጣ እግዚአብሔር ያልፋል። ጮክ ብላችሁ እግዚአብሔር ያልፋል በሉ። እግዚአብሔር ያልፋል በሉ። እግዚአብሔር ያልፋል በሉ። በፍጹም እግዚአብሔር የሆነ ወዲያ ማዶ የተቀመጠና የሚያያችሁ፣ አንዳንድ ቀን ራሽን የሚጥልላችሁ አንድ ደግ ሽማግሌ አይደለም። አምላካችሁ እግዚአብሔር so personal የሆነ እግዚአብሔር ነው። በጉዳያችሁ የሚያገባው አምላክ ነው። በመንገዳችሁ እግዚአብሔር ጣልቃ የሚገባ አምላክ ነው። መጥቶ ያልፋል። እግዚአብሔር አለ ያለው ምንድን ነው? በፊትህ መልካምነቴን አሳልፋለሁ፣ እኔነቴን፣ ባህሬን፣ ማንነቴን አሳልፋለሁ። እሱ ይፈታልሃል። እሱ ይፈታልሃል። እና በቃ ኤልያስ አጽናኙ መጥቶ በፊቱ ሲያልፍ ሌላ ሰው ሆኖ ወጣ። ልክ እሱ ካለፈ በኋላ ኤልያስ ከዛ ውስጥ ድምፅ ሰማ። በሰማው ድምፅ ተመልሶ ሄዶ ተተኪ ትውልድ ተክቶ የእግዚአብሔርን ፈቃድ አገልግሎ ጥሩ አይነት አጨራረስ እንዲጨርስ አድርጎ በሰረገላ ለመነጠቅ አበቃው። እግዚአብሔር ሲያልፍ ያልፍልሃል። እግዚአብሔር ያልፋል። እግዚአብሔር በፊት ለፊት በመንገድህ ይወጣል። የምትጠባበቀው ከምስራቅና ከምዕራብ ከሰሜን ከደቡብ ምንም ነገር አይኑርህ። አምላክህ እግዚአብሔር ረዳት የሆነ ከሰማይ የሚመጣ እግዚአብሔር ያልፋል። እግዚአብሔር ያልፋል። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ያልፋል። ይኸው እነዚህ አይነ ስውሮች ቁጭ ብለው ከሚለምኑበት ቦታ የህዝብ ጫጫታ ሲሰሙ ምንድን ነው ብለው ጠየቁ። ምን አሏቸው? ኢየሱስ እያለፈ ነው አሏቸው። ክብር ለእግዚአብሔር ይሁን። እያለፈ ነው አሏቸው። ያን ጊዜ ምን አደረጉ? አብልጠው ጮሁ ይላል። አብልጠው ጮሁ። የዳዊት ልጅ ሆይ ማረኝ እያለ አብልጦ ጮኸ። የሚያልፈው እንዲነካው፣ የሚያልፈው እንዲያገኘው፣ የሚነፋው ጉዳይ ውስጥ እንዲገባ፣ የሚያልፈው እሱ ነገሩን እንዲሰማው አብልጦ ጮኸ። ይጠራሃል ተባለ። ያልፋል። እግዚአብሔር ያልፋል። ወገኖች ሆይ መዓት አይደለም የሚያልፈው በቤትህ ውስጥ፣ በመንገዳችሁ ላይ መዓት አይደለም የሚመጣው፣ እርግማን አይደለም የሚመጣው፣ ልዩ ልዩ አይነት የአጋንንት ስራዎች አይደለም የሚያልፉት። ከእግዚአብሔር ቃል ሰጣችኋለሁ፣ ከእግዚአብሔር መልእክት ነግራችኋለሁ። እግዚአብሔር ያልፋል በሰፈርህ፣ እግዚአብሔር በመንገድህ ያልፋል፣ እግዚአብሔር በቤትህ ውስጥ ያልፋል። መልካምነቴን በአንተ ዘንድ አሳልፋለሁ ነው የሚለው እግዚአብሔር። ይሄ ሙሴ እባክህን ፊትህን አሳየኝ ያለው እግዚአብሔር መልካምነቴን አሳልፋለሁ ካለው በኋላ 40 ዓመት ቆይቶ ዘዳግም 32 ላይ ቁጥር 4 ላይ ምስክርነቱን ሰጠ። ሙሴ ምን አለ? እርሱ አምላክ ነው፣ ስራው ፍጹም ነው፣ መንገዱ ሁሉ የቀና ነው፣ የታመነ አምላክ፣ ክፋት የሌለበት፣ እርሱ እውነተኛ ቅን ነው። ሲጨርስ ይሄ በመንገዱ ያለፈ በህይወቱ አልፎ ያየው እግዚአብሔር ምን ይመስላል ሲሉ ሲጨርስ፣ ሙሴ ሲጨርስ እሱ እውነተኛ አምላክ ነው፣ ስራው ፍጹም ነው። መንገዱ ሁሉ የቀና ነው። የታመነ አምላክ እሱ ነው። ክፋት የሚባል የለበትም። እርሱ እውነተኛና ቅን ነው። እግዚአብሔር ባጠገብህ ያልፋል። እግዚአብሔር በፊት ለፊት ያልፋል። መልካምነቱን በአንተ ፊት ያሳልፋል ሲባል ወገኖች ሆይ እንደዚህ ነው። ማንነቱን እያወቅነው እንድንኖር እንድንከተለው። ለነገሩማ ሙሴ እጋርድህና አለት ውስጥ በሰንጣቃው ቦታ ላይ ተቀምጠህ እና እኔ አልፋለሁ፣ ከዛ እጄን ሳነሳ ጀርባዬን ታያለህ አለው። እንዲከተለው፣ እንዲያየው፣ እያየው እንዲከተለው፣ አይኑ ከሱ ላይ እንዳይነሳ ጀርባውን የምታዩት ሰው እኮ ከኋላው የሚመራችሁ ነው፣ የሚቀድማችሁ ነው። እንዲቀድም አድርጎ እግዚአብሔር አደረገለት። ይኸው እግዚአብሔርን በመከተላችሁ በሚመጣው ዓመት ውስጥ አይናችሁን በጌታ ላይ በማጽናታችሁ፣ ወደ እግዚአብሔር በመመልከታችሁ፣ እሱ ከፊት ቀድሞ እናንተ ከኋላ ሆናችሁ እሱን እያያችሁበት መልካምነቱ በሚያልፍበት ቦታ ወገኖች ሆይ የተአምር ኑሮ ትኖራላችሁ። የሚያስደንቀውን ሕይወት በእግዚአብሔር ታገኛላችሁ። ክብር ለእግዚአብሔር ይሁን። እባክህን ፊትህን አሳየኝ አለው ሙሴ። እባክህን ፊትህን አሳየኝ ወዳጅነት። እግዚአብሔር ምን አለው? ስሜን በፊትህ አውጃለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ አለው። የሁለተኛው መልስ ይሄ ስምህን በፊትህ አውጃለሁ የሚለው እንደ መጀመሪያው አይደለም። የመጀመሪያው action ነው፣ action አለው። ሁለተኛው ግን ድምፅ ነው ያለው፣ ንግግር ነው ያለው። አዋጅ እንደ መለፈፍ ነው። ነገሩን እንደ መግለጽ፣ ገለጻ እንደ መስጠት ነው፣ እንደ ማስታወቅ ነው፣ እንደ ማሰማት ነው። በድምፅ የሚደረግ ነገር ነው። የድሮ አዋጅ ትዝ ይላችኋል። የሆነ የሚነፋ ነገር አለ። እሱን አድርገው ይነፉትና አዋጅ ብለው ይጮኻሉ፣ ሰው ሁሉ እንዲሰማ ለማድረግ። ወይም ያ ትዝታ ከሌላችሁ ደግሞ እንደኔ የሚኖራችሁ ትዝታ የደርግ አዋጅ ነው ማለት ነው። የሆነ ማርሽ የሚደበደብበት የሆነ ነገር አለ። አዋጁን እንድንለየው ሰው ሁሉ ቀጥ ብሎ ቆሞ ሲያዳምጡ አስታውሳለሁ። አዋጅ እና እግዚአብሔር ልክ እንደሱ ይመጣል። የእግዚአብሔርን ስም አውጃለሁ በፊትህ አለው። እባክህን ክብርህን አሳየኝ ላለው መልሱ የእግዚአብሔርን ስም በፊትህ አውጃለሁ። ለምንድን ነው እንደዚህ ያለው? ምክንያቱም በዕብራውያን ዘንድ ስምና መልክ የሰውየው ማንነት የተያያዙ ነገሮች ናቸው። የሰውየውን ማንነት የሚገልጡት በስም ነው። እንደዚህ ቢሆን የስም ለውጥ ይኖር እንደሆነ አላውቅም መካከላችን፣ ግን በዕብራውያኖቹ ዘንድ እንደዚህ ነው። መጽሐፍ ቅዱስ ውስጥ እንደሱ ነው። ኢየሱስ ትይዋለሽ ሕፃኑን አላት። ምን ለማለት ነው? ሕዝቡን ከኃጢአታቸው ያድናቸዋል ማለት ነው። አማኑኤል ይሆናል ስሙ አለ። ምን ለማለት ነው? እግዚአብሔር ከኛ ጋር ለማለት ነው። መጽሐፍ ቅዱስ ውስጥ እንደዚህ ታገኛላችሁ። ስሙ ሰውየውን ማንነት የሚገልጥ ነገር ነው። እግዚአብሔር ስሙን አውጃለሁ አለ። የእግዚአብሔርን ስም በፊት አውጃለሁ አለ። ምክንያቱም የእግዚአብሔርን ስም ማወጅ፣ ማስታወቅ፣ መግለጥ፣ ማሰማት የእግዚአብሔርን ማንነት ማወቅ ስለሚሆን ያህዌ ይርኤ ማለት እግዚአብሔር ያዘጋጃል ማለት ነው። ያህዌ ንሲ ማለት እግዚአብሔር ዓላማዬ ማለት ነው። ያህዌ ጽድቀኑ ማለት እግዚአብሔር ጽድቃችን ማለት ነው። ያህዌ ሻሎም ማለት እግዚአብሔር ሰላማችን ማለት ነው። የእግዚአብሔር ስሞች ቀጥታ የእሱ ስም ነው። ለነገሩ ዲያብሎስም ጋር እንደሱ ነው። ከሳሽ ስለሆነ ዲያብሎስ፣ ክፉ ስለሆነ ሰይጣን ነው። ማንነቱን የሚገልጥ ነገር ነው። እንደሱ እና እግዚአብሔር ስሙን ገለጠለት ለሙሴ። ሙሴን ጠራው። ሙሴ ሙሴ አለው። ዘጸአት 3 ላይ እልክሃለሁ አለው። ወዴት? ወደ ፈርዖን፣ ወደ እስራኤል ቤት ልጆች። ምን ለማድረግ? ነፃ ታወጣልኛለህ። እንዴ የአባቶቻችሁ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ተገለጠልኝ ብላቸው የሚጠይቁኝ የመጀመሪያው ጥያቄ ምንድን ነው? ስሙ ማን ነው ብለው ይጠይቁኛል። እግዚአብሔርም ነገረው። ስሜ ያለና የሚኖር ነው፣ እኔ ነኝ ላከኝ በላቸዋል። ያህዌ የሚለው ቃል እሱ ነው። ያህዌ ላከኝ፣ እኔ ነኝ ላከኝ በላቸው፣ ያለና የሚኖር ላከኝ በላቸዋል። ዘጸአት 33 ላይ የእግዚአብሔርንም ስም በፊት አውጃለሁ የሚለው ያህዌ የሚለውን ስም በፊት አውጃለሁ አለ። የዛን ቀን ስሙን ነገረው እንጂ ዝርዝሩን ነገር አልነገረውም ለካ። አሁን በደንብ እንዲተዋወቀው፣ እንዲያውቀው፣ እንዲከተለው፣ እንዲመራው ያህዌ የሚለውን የእግዚአብሔርን ስም በፊት አውጃለሁ አለው። ሌላ ጊዜ እንመለስበታለን። ይሄ ያህዌ የሚለው የእግዚአብሔር ቃል እግዚአብሔር በራሱ ራሱን ችሎ ለዘላለም የሚኖር አምላክ እንደሆነ፣ ሕያው የሆነ አምላክ እንደሆነ፣ እሱ ሁልጊዜ ያለ የሚኖር ስለሆነ ሌላው ነገር ለመኖር እድል እንደሚኖረው የሚገልጥ፣ እግዚአብሔር ቃል ኪዳን ሲገባ ለቃል ኪዳን የሚጠቀምበት ስሙ ነው።
ስለዚህ በቃል ኪዳን ታማኝ መሆኑ፣ በቃል ኪዳን የሚገኝ አምላክ መሆኑን የሚገልጥበት ስሙ ነው። እኔን እንድታይና እንድታውቅ ያህዌ የሚለውን ስም በፊትህ አውጃለሁ አለው። ከዛ ዘጸአት 34 ላይ የምር አወጀለት። 34 ከ5 ከ7 ሌላ ጊዜ ታነቡታላችሁ። ሙሴ ቆሞ እያለ እግዚአብሔር በደመና ወረደ ይላል። ወርዶ ከፍ ባለ ድምፅ እግዚአብሔር የእግዚአብሔርን ስም አወጀ። እግዚአብሔርም በፊቱ አልፎ ይላል ዘጸአት 34 5 ከ7 እግዚአብሔር እግዚአብሔር ይላል። ማለት ያህዌ ያህዌ መሐሪ ሞገስ ያለው ታጋሽ ባለብዙ ቸርነትና እውነት ባለብዙ ፍቅርና ታማኝነት እስከ ሺህ ትውልድም ቸርነትን የሚጠብቅ አበሳንና መተላለፍን ኃጢአትንም ይቅር የሚል እያለ አወጀለት። እግዚአብሔር ታጋሽ የሆነ፣ እግዚአብሔር መሐሪ የሆነ፣ እግዚአብሔር ሞገስ ያለው፣ እግዚአብሔር ባለብዙ ቸርነት፣ እግዚአብሔር ባለብዙ እውነት፣ እግዚአብሔር እስከ ሺህ ትውልድ ድረስ ቸርነቱን የሚጠብቅ ኪዳኑን የሚጠብቅ እግዚአብሔር አበሳን መተላለፍን ይቅር የሚል እግዚአብሔር ኃጢአተኛውን ከቶ በውሸት የማያነጻ እግዚአብሔር እያለ የእግዚአብሔርን ስም አወጀለት። እንዲያውቀው ፊትህን አሳየኝ ላለው እሱን ነገረው። ስሙ ሲታወጅ ምን ይሆናል ነው ጥያቄ። አሁን እንደዚህ ሲባል ስሙ ሲታወጅ ምን ይሆናል? መጽሐፍ ቅዱስ ውስጥ እግዚአብሔር የሰራቸውን ተአምራቶች ሄደን ብናየው ስሙ እንዲገለጥበት አድርጎ ነው የሰራቸው። ፈርዖንን እግዚአብሔር አመጣውና አደነደነውና ስሜ በምድር ሁሉ እንዲታወቅ አለው። ፈርዖን እምቢ ባለ ቁጥር የእግዚአብሔር ስም የታወቀ ይሆናል፣ መጥቶ ይቀጣቸዋል። ፈርዖን እምቢ ባለ ቁጥር የእግዚአብሔር ክንድ ስትገለጥ ስሙ የታወቀ ይሆናል። ስሜን በማሳስብበት ቦታ መጥቼ ጎበኝሃለሁ፣ እባርክሃለሁ ብሎ ይላቸዋል እስራኤላውያኖችን። ካህናቱ ሕዝቡን በእግዚአብሔር ስም እንዲባርኩ ያዛቸዋል። ለአሮንና ለልጆቹ ንገራቸው፣ የእስራኤልን ልጆች ስትባርኳቸው እንዲበሏቸው፣ እግዚአብሔር ይባርክህ ይጠብቅህ፣ እግዚአብሔር ፊቱን ያብራልህ ይራራልህ፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምን ይስጥህ በሏቸው ይልና እንዲሁም ስሜን በእስራኤል ልጆች ላይ ያደርጋሉ እኔም እባርካቸው ይላል። ስሙ ሲታወጅ፣ ስሙ ሲነገር፣ ስሙ ሲታወቅ፣ ስሙ በሕዝቡ ላይ ሲቀመጥ እኔ ባርካቸው ይላል። ስሙ በአንተ ላይ ሲሆን የተመረጠ ዕቃ ትሆንለታለህ። ለአገልግሎቱ የተለየ ትሆንለታለህ። የእግዚአብሔር ስም በአንተ ላይ ሲሆን ወገኖች ሆይ እግዚአብሔር በፊት ለፊታችሁ ባለው ዓመት ውስጥ የሚያደርገው በሌላ ነገር አይደለም የሚገለጥላችሁ፣ እግዚአብሔር በስሙ ይገለጥላችኋል። የእግዚአብሔር ስም ለእናንተ የታወቀ ይሆናል። የእግዚአብሔር ስም በእናንተ ምክንያት የታወቀ ይሆናል። የእግዚአብሔር ስም በእናንተ ላይ ደመና እነሆ እንደሚያርፍ የምድር ጤዛ ወደ ምድር እንደሚዘንብ እንዲሁ ስሙ በእናንተ መካከል ይዘንባል። ስሙ በእናንተ ላይ ይፈሳል። ያን ጊዜ በመካከል ያለውን እነሆ የእግዚአብሔርን ታምራቶች ታያለህ። የተደበቁ ምስጢሮችን እንድትረዳ እግዚአብሔር ይሰጥሃል። ዓይኖችህን ይከፍተዋል። እግሮችህን ሰፊ ወደሆኑ ሜዳዎች ያወጣቸዋል። እግዚአብሔር እጆችህን ያበረታዋል። ለብዙ ጊዜ ልትሰራ ያቃተና ያልቻልከውን ነገር እግዚአብሔር ስሙን በአንተ ላይ ባስቀመጠ ጊዜ ጉልበት እንዳለው ኃይለኛ ሰው ትነሳለህ። አንድ ቀንድ እንዳለው አውሬ ብርቱ ሆነህ ትወጣለህ። የጀመርከውን መፈጸም ትችላለህ። ምክንያቱም እግዚአብሔር ስሙን በአንተ ላይ ያኖራል። ሰው የክብር ሸማ እንደሚያስቀምጥ ስሙን በላይህ ላይ ባስቀመጠ ጊዜ ትወጣለህ፣ ይከናወንልሃል፣ ትሮጣለህ፣ ትደርሳለህ፣ ትጀምራለህ፣ ትፈጽማለህ ከእግዚአብሔር ስም የተነሳ። ሙሴ ዘዳግም 32 ቁጥር 3 ከ4 ላይ ጮክ ብሎ ምን ይላል? መዝሙር ነው የዘመረው። እኔ የእግዚአብሔርን ስም አውጃለሁ፣ አምላካችን ታላቅነቱን አወድስ ብሎ ይናገራል። እኔ የእግዚአብሔርን ስም አውጃለሁ። ለካ ሙሴ እግዚአብሔር ሲያውጅ እንደሰማው እሱም በሕይወቱ መጨረሻ ላይ መጥቶ በተራው ደግሞ እኔ የእግዚአብሔርን ስም አውጃለሁ፣ እግዚአብሔር እግዚአብሔር ባለብዙ ቸርነት፣ እግዚአብሔር ባለብዙ ሞገስ፣ እግዚአብሔር ባለብዙ እውነት፣ እግዚአብሔር ባለብዙ ታማኝነት እያለ እሱም ይናገራል። ወገኖች ሆይ ልትለፍፉ ይገባል፣ ልታውጁ ይገባል። የእግዚአብሔርን ስም ልናውጅ ይገባናል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር የሰጠኝ ቃል ይሄ ነው። ኑሯችሁን፣ ቤታችሁን፣ መንገዳችሁን እግዚአብሔር የሚጎበኝበት ቃል ይሄ ነው። እግዚአብሔር ምንድን ነው ያለው? መልካምነቴን በፊትህ አሳልፋለሁ፣ የእግዚአብሔርን ስም ደግሞ በፊትህ አውጃለሁ። መልካምነቴን በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ለሙሴ ይሄንን አለው። ሙሴ ልክ ፊቱን እንዳየ ሰው፣ ባልንጀራውን እንደተዋወቀ ሰው፣ face to face meeting እንደነበረው ሰው ነው ረክቶ የወጣው። ረክቶ የወጣው complain አላደረገም። እንዳልተመለሰ የጸሎት ጥያቄ አልነበረም። ሌላ ጊዜ እንመጣበታለን። አረፍተ ነገሩን ግን እግዚአብሔር የጨረሰው ይቅር የምለውን ይቅር እላለሁ፣ የምምረውን እምራለሁ ብሎ ነው የጨረሰው። ይሄ በጣም ነው የሚገርመኝ። ይቅር የምለውን ይቅር እላለሁ፣ የምምረውን እምራለሁ ማለት ጠያቂ የለብኝም ማለት ነው። አንተን አይቼ ከልቤ ወድጄ እተውልሃለሁ፣ ጠያቂ የለም። ምህረት የምታገኘው ከኔ መውደድ፣ ከኔ ሆድ፣ ከኔ አንጀት፣ ከኔ መላወስ የሚጀምር ይሆናል አላቸው። እግዚአብሔር አምላክ የተባረከ ይሁን። እነዚህን ነገሮች እንያዝ። የእግዚአብሔር መልካምነት በፊትህ ያልፋል። የእግዚአብሔር ስም በፊትህ ይታወጃል። እግዚአብሔር ዝም ብሎ ይወድሃል። እግዚአብሔር ከራሱ በተነሳ እግዚአብሔር አምላክ ምሕረትን ላንተ ያደርጋል። አሁን የሙሴን ታሪክ እንደነገርከን ወደኛ እንዴት ይመጣል ብላችሁ ካላችሁ በጣም በጣም ቀርቦ መጥቷል። ለምን እንደው ታውቃላችሁ? እግዚአብሔርን ማንም ሊያየው አይችልም። ነገር ግን ከገዛ እቅፉ የወጣው አንድ ልጁ ግን ተረከው ይላል። ኢየሱስ ክርስቶስ ሲመጣ እሱ በደንብ አድርጎ ተረከው። እንዲያውም የበለጠ እንድናውቀው፣ እንድንዳስሰው፣ እንድንሰማው፣ እንድናቅፈው፣ እንድንቀበለው፣ እንድናስተናግደው፣ እንድንገዛለት፣ እንድንቀርብለት በልጁ በኢየሱስ ክርስቶስ መጣ። አንድ ልጁ ተረከው ማለት አወጀው ማለት ነው። አንድ ልጁ ተረከው ማለት ገለጸው፣ expose አደረገው ማለት ነው። ጌታ ኢየሱስ ክርስቶስ ምን አለ? ያ የፊልጶስን ታሪክ ነግሬያችሁ ጨርሳለሁ። መሄዴ ነው፣ መንገዱን ታውቃላችሁ፣ ወዴት እንደሚሄድ ታውቃላችሁ አለ ዮሐንስ ወንጌል 14 ላይ። አረ እኛ የምትሄድበትንም አናቅ መንገዱንም አናቅ አለው ፊልጶስ። እንዴት እንደዚህ ትላለህ አንተ? እኔን አላየህም? እኔን ያየ አብን አየ፣ እኔና አብ አንድ ነን አለው። ከዛ ፊልጶስ አሁንም አልገባውምና አንድ የሆነ ጥያቄ ጠየቀው። ጌታ ሆይ እሺ እሄዳለሁ አይደል የምትለው አልገባኝም፣ ግን አንድ ነገር ብቻ አድርግልን፣ እባክህን አብን አሳየን። ደግሞ እንደገና እባክህን አብን አሳየን አለው። ይህን ጊዜ ጌታ ነገረው፣ እኔን ያየ አብን አየ። እኔ እውነት፣ መንገድ፣ ሕይወት ነኝ፣ በእኔ ካልሆነ በቀር ወደ አብ የሚደርስ የለም ብሎ ነገረው። ወገኖች ሆይ፣ እግዚአብሔር መልካምነቱን ወደኛ ሕይወት፣ ስሙን ወደኛ ሕይወት የሚያመጣበት መንገድ ክርስቶስ ኢየሱስ በፊታችን አለ። አማኑኤል ብለን የእግዚአብሔርን አብሮነት አውጀናል። አይኖቻችን ወደ ክርስቶስ፣ ጆሮቻችን ወደ ክርስቶስ፣ ሕይወታችን ወደ ክርስቶስ፣ ዕለት በዕለት ወደ ተጻፈው ክርስቶስ፣ ወደ ተጻፈው ቃል፣ ሕያው ወደ ሆነው ቃል ወደ ኢየሱስ ክርስቶስ ትክ ብለን ስንመለከት መልካምነቱ በፊታችን ያልፋል። ስሙ በመካከላችን ይታወጃል። ዝም ብሎ የሚሆኑ ነገሮች ይኖራሉ። በሚቀጥለው ዓመት ዝም ብለው የሚሆኑ ነገሮች ይሆናሉ። ማናችንም ሰርተን አይሆንም። ዝም ብሎ የሚሆኑ ነገሮች አሉ። እግዚአብሔር መልካምነቱን ማሳለፍ ስለወደደ፣ እግዚአብሔር በጎነቱን ማሳለፍ ስለጀመረ፣ ከምድር ወደ ላይ ለዝናብ መዝነብ የምታዋጡት ነገር እንደሌላችሁ እንዲሁ እግዚአብሔር ከላይ ለሚልከው በረከት ምንም ነገር አታዋጡም። ዝም ብሎ መልካሙ ነገር ይሆናል። ዝም ብሎ ስሙ በመካከል ይታወጃል። አልፈታ ያለ ቋጠሮ መፈታት ይጀምራል። አልናገር ያለው ንግግር መፈታት ይጀምራል። ነገሩ ምንድን ነው ያልነውን ነገር እግዚአብሔር ይፈታዋል። መልካምነቱን እግዚአብሔር ስለሚያመጣ መንገዱ ቻናሉ ይሄ ነው፣ ኢየሱስ ክርስቶስ። መንገዱ ቻናሉ means ኡ ኢየሱስ ክርስቶስ። አይናችን ወደ እሱ ሲያይ፣ ጆሮአችን እሱ ሲሰማ፣ በማለዳ ስትፈልገው፣ በሌሊት ስትፈልገው፣ እባክህን ብለህ ስትጣበቀው፣ ያን ጊዜ አይን የእግዚአብሔር መልካምነት ቤትህ ይወርሰዋል፣ ዘርህ ይወርሰዋል፣ ልጆችህ ይወርሱታል፣ ከተማህ ይወርሰዋል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር መልካምነቴን በፊትህ አሳልፋለሁ ይላል። እግዚአብሔር የእግዚአብሔርን ስም በላይህ ላይ አውጃለሁ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን።